ሁለት ነገር እያምታታህ ነው የሚመስለኝ። የህወሀት የበላይነት የሚባለው የሚቀነቀነው ትግራይ ውስጥ አይደለም።
ገብቶኛል።
ስራውን መስራት ያልቻለ ሌላ ሰፈር ያለ ስራውን መስራት ሲያቅተው
በሰዓቱ የህወሓት የበላይነት የለም።
ኖሮም አያውቅም።
በነገራችን ላይ እኔ ከዚህ በፊት ከይቅርታ ጋር ካቋረጥኩ ቃለ ምልልስ ያደረኩላቸው የቀድሞ ከፍተኛ አመራሮች በህወሓት ውስጥ የነበሩ፣ በተለይ በወታደራዊ መኮንነት የነበሩ ሊኖር የሚችልባቸው ምክንያቶች እንዳሉ ገልጸው
እኔ ወታደራዊ መኮንንም አልነበርኩም። እነዛ ሰዎችንም ወክዬ አይደለም የምናገረው። የህወሓት የበላይነት የሚባለው concept ጠቅላይ ሚኒስትር አብይን ልጠይቀው ይችላለህ። በዚህ ሰዓት ሌሎች አራቱ የኢህአዴግ ድርጅቶች ቅድም ባልከው context አሁን ለውጥ ያልከው እኛ ጥልቅ ተሃድሶ ያደረግንበት ጊዜ ጀምረህ define ያደረግከው ስለመሰለኝ ነው የተቀበልኩት። በዛን ጊዜም የተስማማንበት፣ በኢህአዴግ ስብሰባም ታህሳስ ላይ በተደረገ 2010 የተነጋገርንበት የህወሓት የበላይነት የሚባለው ማደናገሪያ ነው። ማለት ኦፒዲኦ ኦሮሚያ ክልል ውስጥ የሚያዘው ማንም አልነበረም። ብአዴን በአማራ ክልል ውስጥ የሚያዘው ማንም አልነበረም። ታዝዣለሁ የሚል ሰው ካለ የራሱ ችግር ነው የሚሆነው።
ግን ታዲያ በጀርመን ከህወሓት ደጋፊዎች ጋር ከለውጡ በኋላ እርስዎ ሄደው ከህወሓት ደጋፊዎች ጋር ህወሓት በሌላ ይታዘዝ ማለት ነውር ነው የሚል ነገርም ተናግረዋል። ምን ለማለት ነው?
ህወሓት በማንም አይታዘዝማ። በማን ይታዘዛል?
ከፌዴራሉ መንግስት ጋር ባላችሁ ወይም ከኢህአዴግ ጋር።
ፌዴራል መንግስት ኢህአዴግ የአስተሳሰብ ድርጅት ነው። በአስተሳሰብ ዙሪያ፣ በፕሮግራም ዙሪያ የተሰባሰበ ድርጅት ነው። በማምንበት ፕሮግራም ዙሪያ የማምንበት ፖሊሲ ቀርጬ ፖሊሲውን ለማስፈጸም የሚያስችሉ ስትራቴጂዎች፣ ስልቶች ነድፌ እነሱን ለማስፈጸም የሚያስችሉ አዋጆች፣ ደንቦች ውስጥ የሚባሉ ኮተቶች ጨምሬ እነሱን ለጋራ ዓላማችን ማስፈጸሚያ የሚውል አቅም ስለሚፈጥሩልን በዛ ላይ ተመስርተን ስራ እንሰራለን። ከዚህ ውጭ ኦህዴድ ከሆነ ፌዴራል መንግስት 4 ኪሎ ከተቀመጠ ሰውዬ የግድ ትእዛዝ አይቀበልም፣ ህወሓት አይቀበልም፣ ብአዴን አይቀበልም። አሁን ያው የተወሰነ ስም መቀየር አለ። ትንሽ እንዳይወናበድብኝ ጥንቃቄ እያደረኩ ነው። ግን ዋናው ነገር ትእዛዝ ህወሓት የማንም ትእዛዝ አይወስድም። ህወሓትና ብአዴን የሚያገናኛቸው ዓላማ ነው። ዓላማቸው ነው አዛዣቸው የሚሆነው። ለዛ ዓላማ የሚገዛ ሰው
አቶ ጌታቸው፣ ህወሓት ብአዴንን ወይም አሁኑን አዴፓን፣ አዴፓ ህወሓትን ሊያዙ የሚችሉበት እኮ ground የለውም። Context ኡ ወይም አውዱ መሆን ያለበት እርስዎም ተናግረዋል ብለን እኛ የምንገምተው
እኔ እያለሁ ለምን ትገምታለህ?
በዴሞክራሲያዊ ማዕከላዊነት ውስጥ የኢህአዴግ ጠንካራ የሆነ የዲሲፕሊን አሰራር አለ። ከላይ እስከታች በተዋረድ የሚሄድ ነገር አለ። በዛ መርህ ውስጥ ለተረዱ ሰዎች ነው መልሶት ምንድን ነው ምለው?
መልስማ በጋራ ተስማምተን የወሰንናቸው ውሳኔዎች የሁሉም ገዢ ውሳኔዎች ናቸው የሚሆኑት። በጋራ የተስማማንባቸው ስምምነታችን በውይይት ላይ የተመሰረተ ነው። በዲሞክራቲክ ተሳትፎ ላይ የተመሰረተ ነው። ከዛ ውጭ አንድ ሰው 4 ኪሎ በመቀመጡ ወይም መቀሌ በመቀመጡ ወይም አዳማ በመቀመጡ የሚመሰረት አይደለም፣ ወይም ፊንፊኔ በመቀመጡ የሚመሰረት አይደለም። So the whole point is ተስማምተን በፕሮግራሙ ዙሪያ ይህን ይህን አቅጣጫ አስቀምጠናል ብለን ይህን አቅጣጫ ተከትለን እንንቀሳቀሳለን። የአቅጣጫ የምንመርጥበት ምክንያት የህዝባችንን ጥቅም ያራምዳል ብለን ስለምናምን ሁላችን። ለምሳሌ ብአዴን አዴፓ አሁን የአማራን ጥቅም የማያስጠብቅ ውሳኔ ተቀብሎ ከሆነ ንስሐ መግባት ያለበት ከአማራ ህዝብ ፊት ራሱ ነው። ተሳስቼ ነበረ ማለት ያለበት። በዛ ውይይት ላይ 36 ሰዎች ወይ አንዳንዴ 180 ሰዎች ተሰብስበን በምናደርገው ውይይት ላይ ዝም ብሎ ተቀብሎ እንደሆነ የኔ ችግር ሊሆን አይችልም፣ የኔ ራስ ምታት ሊሆን አይችልም። ምክንያቱም በዛ ሰዓት በተለየ መልኩ የህወሓት ሰዎች ሀሳባቸውን አስርጸው ከሆነ ወይ የተሻለ ሀሳብ ነበራቸው ማለት ነው፣ ወይ የተሻለም ሀሳብ ካልነበራቸው እነሱን challenge ሊያደርግ ሊሞግት የሚችል ሀሳብ ያለው ሌላ ሰው አልነበረም ማለት ነው። ይሄ simple ነገር ነው የማወራው። ዋናው በመግባባት ላይ ተመስርተን ነው በጓዳዊነት ተመስርተን ውሳኔዎችን ስንወስን የነበረው። ስለዚህ ህወሓትን የማዘዝ፣ ህወሓት እገሌን የማዘዝ ጉዳይ ሊሆን አይችልም። ያ ማለት አውራ ዘለል አይኖርም ማለት አይደለም። አንዳንዱ ዝም ብሎ በማይመለከተው area ውስጥ ገብቶ ይሄን አድርጎ ይሄን አድርጎ በእኔም ህይወት ውስጥ ሊፈተፍት የሚፈልግ ብዙ ሰው አለ። እሱን አይደለም ማየት ያለብን። Politically ኢትዮጵያ ሁላችንም እንድትቆይ፣ እንድትቀጥል፣ እንድትበለጽግ፣ ትልቅ ደረጃ ላይ እንድንደርስ የምንፈልጋት ሀገር እንዴት እንመራት በሚለው ጉዳይ ላይ ኢህአዴግ እንደ ፓርቲ በፕሮግራም ዙሪያ ተሰባሰበ። ለምሳሌ ሰላም፣ ልማት፣ ዴሞክራሲ የህልውናችን መሰረት ነው። ምንም አማራጭ የለንም። ሰላም ካላረጋገጥክ ልማት ማምጣት አትችልም። ልማት ለማረጋገጥና ሰላም ለማረጋገጥ ደግሞ ብዝሃነትን የሚያስተናግድ ስርዓት መኖር መቻል አለበት። ስለዚህ ፌዴራል ስርዓታችን ይሄንን በሙሉ address ማድረግ መቻል አለበት።
በነገራችን ላይ ህወሓት በሌላ ይታዘዝ ማለት እርስዎ አሁን ያነሱት contextual እንትን አለ፣ እሱን እንስማማ።
ነገር ግን ሰዎች ሲያነሱ ከብዝሃነቱ ጋር አንድ ጉዳይ ስለነበረኝ ነው። Anyway ወደዛው እንሂድና ሰዎች ሲያነሱ አሁን እናንተ በወንበሩ ላይ የተቀመጠውን የለውጥ አመራር ለመቀበል ተቸግራችኋል ከሚሉት ወይም በማሳያነት ከሚያነሱት በርካታ ነጥብ ጋር አያይዘው ነው ይህን ሂስ የሚያቀርቡት። ተቸግራችኋል በእርግጥ?
ምን ጠቅላይ ሚኒስትሩን ሊቀመንበር፣ ኢህአዴግ ሊቀመንበር አድርገን ስንመርጥ ባለፈው መስከረም የመጨረሻ ላይ አብረን የመረጥነው። TPLF በሙሉ ድምፅ ነው የመረጣቸው። ሊቀመንበሩን ስንመርጥ በሙሉ ድምፅ ነው የመረጥነው። ሰው የመቀበል ያለመቀበል ጉዳይ ሊሆን አይችልም። ያ ማለት ግን carte blanche የሚሉት ምንድን ነው? ባዶ ቼክ የመጻፍ ጉዳይ አይደለም። አስተዳደር ውስጥ ዜጎች እንኳ ሲመርጡ፣ እንኳን ፓርቲ ውስጥ ዜጎች እንኳ ሲመርጡ ለመረጡት መሪ ባዶ ቼክ ይጽፋሉ ማለት አይደለም። እምነት አለ። ባዶ ቼክ ስትጽፍ አምነህ ነው የምትጽፈው። ከሚገባው በላይ አይጽፍም ብለህ ነው፣ ተስፋ አድርገህ ነው። ከሚገባው በላይ መጻፍ ከጀመረ ወይ ባንክ ካለ አይ ይሄኛው ትንሽ በዝቷልና አቆዩልኝ ልትል ትችላለህ። አሁን ከፌዴራል መንግስት ጋር በአሁን በምትለው ደረጃ ግጭት አለብን ብለን አናምንም። የአስተሳሰብ ችግሮች አሉ፣ የሚያጋጩን ነገሮች አሉ። ከፌዴራል መንግስት ጋር አይደለም አሁን ችግራችን። የመጀመሪያው ችግር ፌዴራል መንግስት አንዳንዴ የሚሰራቸው ምናልባት ደስ የማይሉን ነገሮች ሊኖሩ ይችላሉ። ደስ የማይሉን ነገሮችን መድረኮቻችንን ተጠቅመን እናነሳለን እንጂ ፌዴራል መንግስት ይሄ ስለሆነ ይሄን አንቀበልም ብለን አናቅም። አሁን ያልካቸው ነገሮች አንዳንዶቹ ለምሳሌ የትግራይ ማስታወቂያ ኃላፊ ይመስለኛል ለኤርትራ ደብዳቤ ጽፏል። የአማራ ክልል መንግስት ለምሳሌ ጎረቤታችን የአማራ ክልል መንግስት ከኤርትራ ጋር ምንም የሚያጎራብትም ነገር የለውም። ግን ልኡካንን ብዙ ጊዜ ይልካል። አሁን ቅሬታ ማቅረብን አናውቅም።
በነገራችን ላይ እሱን የአማራ ክልልን
ፌዴራል መንግስትን አይደለም።
እሱን የአማራ ክልልን ስህተትን በስህተት ሂሳብ ከማወራረድ
ምሳሌ ነው። አንድ ምሳሌ ጠቀስክልኝ እኮ። የተጻፈ እኔ አሁን ለምሳሌ የተጻፈው አንድ ደብዳቤ ነው። እግር ኳስ ነው እንጫወት ምናምን የሚል ደብዳቤ ለራሴ አስቆኛል። ምን ነክቷቸው ነው የጻፉት ብዬ ምን ብለህ ትጽፋለህ? ኤርትራ ሀገር ነው። አሁን አየህ ድሮ ትግራይ ክፍለ ሀገር፣ ትግራይ ራስ ገዝ፣ ኤርትራ ራስ ገዝ ይባል ስለነበረ ትንሽ ክፍለ ሀገር መስሎን ተሳስተን ከሆነ immediately ነው ያረሙ። ምክንያቱም እነሱም ደስ አይላቸው።
ስህተት ነው አይደል?
ስህተት ነው እንዴ! ለኤርትራ ደብዳቤ እንዴት ይጽፋል? Official ደብዳቤ ሊጽፍ አይችልም። ዶክተር ደብረጽዮን እኮ የትግራይን በሚመለከት የኤርትራና የኢትዮጵያ ግንኙነት ዋናው affect የሚያደርገው ትግራይን ወይም አፋርን ነው። ግን ደብረጽዮን እኛን ስለሚመለከት አብይ አይመለከትም አይልም። በማንኛውም መድረክ ላይ ይሄ ዶክተር አብይን የሚመለከት ጉዳይ ነው ነው የሚለው። እኔ የኤርትራና ኢትዮጵያን ግንኙነት በሚመለከት ስጠየቅ ይሄ ጠቅላይ ሚኒስትሩ የሚመለከት ጉዳይ ነው። Respectfully ነው address የምናደርገው። በምን ስሌት ነው ትግራይ ቅርበት አለን፣ አንድ ቋንቋ ነው የምንናገረው በሚል ስሌት የሶማሌ ክልል ተመሳሳይ ቋንቋ ስለሚናገር ብለን የሶማሌ ክልል ቀጥታ ከሞቃዲሾ ወይም ከሀርጌሳ ሰዎች ጋር አይገናኝም። ስለ ፌዴራል መንግስቱ አክብሮት ማለት፣ ለፌዴራል ስርዓቱ አክብሮት ማለት ለፌዴራል መንግስቱ
እዚህ ላይ ግልጽ ሆኛለሁ። ሌሎቹ ማሳያዎችንስ እንዴት ተመለከቷቸው?
የትኛው?
በዚህ ለቅቡልነት ለመስጠት ተቸግራችኋል በሚል ያቀረብኳቸው ማሳያዎች አሉ። ይሄ አንዱ ስህተት ነው ብለን እንውሰድ።
የወታደር እንቅስቃሴ ምን ወዳችሁ ሰዎች ወዴት ነው የምትሄዱት? ምን አጠፋን ብሎ ያስቆሙ፣ ድንጋይ አልወረወሩ፣ ጥይት አልተኮሱ። ምን የተፈጠረ ነገር አለ? ከዛ በኋላ በህዝብ ጋር ተነጋግረው መነሳት ያለበት ኃይል ይነሳል። አዲስ አደረጃጀት አለ። ተነጋግረው እኮ ነው እኛ ጋር ሰራዊቱ እንደ አዲስ መዋቀር አለበት፣ እንደ አዲስ መደራጀት አለበት። በዚህ አካባቢ በነገራችን ላይ ከማንም በላይ complain አድራጊዎች እኛ ነበር። ሁለት እዝ ነበረ ትግራይ ውስጥ፣ ሁለት እዝ። በቁጥሩ ዝርዝር ውስጥ ልገባ አልፈልግም፣ ምክንያቱም የ national security issue ም ስለሆነ በጣም ብዙ ቁጥር ከኢትዮጵያ ሰራዊት almost ከግማሽ የማያንሰው ትግራይ ውስጥ ነበረ። Logistically nightmare ነው ለእኛ፣ ብዙ ጣጣ ትግራይ ውስጥ ያልኖሩ ያልነበሩ ማህበራዊ ችግሮችንም ጭምር ያስከትላል። በነገራችን ላይ ሰው ሰራዊቱ እንደፈለገ መንቀሳቀሱ የሀገሪቱ ከትክክለኛ ስጋት ትንተና ላይ የተመሰረተ፣ በትክክለኛ ስጋት ትንተና የተመሰረተ እዚህ አካባቢ ያለው ስጋት ቀንሷል፣ ስለዚህ ይህን ያክል ኃይል ቀንሳል ነው ትላለህ። ስጋቱ በሚገባ ባልተቀረፈበት ሁኔታ ሰው ግር ይለዋል። በነገራችን ላይ የኢትዮጵያ መከላከያ ሰራዊት ሰሜን ውስጥ በተለይ ትግራይ ውስጥ በሚያደርገው እንቅስቃሴ ውስጥ ብቸኛው የሰላማችን አስጠባቂ ነበር የሚል እምነት ማንም ሰው ያለው እኛ የለንም። ደሞዝ የማይቀበል የትግራይ ሚሊሻ እድሜ ልኩን ማረስ ሳይችል፣ ምንም ነገር ማድረግ ሳይችል የሀገር ድንበር ሲያስጠብቅ ነበር። የሀገር ድንበር ማስጠበቅ ብቻ የመከላከያ ሰራዊቱን ሸክም ተሸክሞ ሲንቀሳቀስ ነበር። ሰው ድንገት ሳይነገርህ እንቅስቃሴ ሲጀመር በእኛ በኩል በመንግስት ደረጃ okay ተነጋግረን ምንም ችግር የለብንም። በነገራችን ላይ የመከላከያ ሰራዊቱ የትግራይን የመጨረሻ ደህንነት፣ የትግራይ ደህንነት መጠበቂያ የመጨረሻ ምሽግ ነው ብለናል።
የክልሉ መንግስትና የድርጅቱ አቋም አልነበረም። ይሄ የህዝብ ነው።
አቋም አልነበረም። ለምን? No፣ በደንብ ላስረዳህና መከላከያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት፣ የምንወደው የራሳችን መከላከያ ሰራዊት የትግራይ ሕዝብ ደህንነት የመጨረሻ ምሽግ ነው ብለን አናምንም። አሁንም ድሮም አምነን አናውቅም። የትግራይ ሕዝብ የመጨረሻ ደህንነት የፌዴራል ስርዓቱ መከበር፣ የፌዴራል ስርዓቱን የማፍረስ እንቅስቃሴ በሚበረታበት በሚጠናከርበት ሰዓት ደግሞ ultimately ይሄ አቅም ይሄ ኃላፊነት የትግራይ ህዝብና የትግራይ ህዝብ ብቻ ነው ብለን ነው ምናምነው። So ዋናው ነገር ኢትዮጵያችንን ለማዳን በምናደርገው እንቅስቃሴ መከላከያ ሰራዊታችን ትልቅ አቅም ነው። የእኛም አቅም ነው፣ የሌላውም ህዝብ አቅም ነው። ከዚህ ውጭ ድንገት እንደ ሌባ በጠፍ ጨረቃ ጠመንጃ ይዤ እወጣለሁ የሚል ኃይል ሲኖር ማን እንደሆነ እናውቃለን። ቀን እኮ ተሸኛኝቶ አብሮ ጓይላ ሲያደርግ አብሮ ሲጨፍር የነበረ ሰራዊት ድንገት በሌሊት የመውጣት እንቅስቃሴ ሲያደርግ ጥርጣሬ ውስጥ ይገባል ሰው። የትግራይ መንግስት መጠየቅ ትችላለህ። የ legitimacy ችግር አለብን የሚል ሰው ያለ አይመስለኝም።
የመንግስት አቋም አይደለም። ካልሆነ ብዙ መሄድ ስለማያስፈልግ ነው። ብዙ ጊዜ የሆኑ ነገሮች ሲፈጠሩ በተለይ ከትግራይ ክልል በኩል የምናየው ሰዎችም በጣም እንታዘባለን ብለው የሚያነሱት አንድ ነገር ሲነሳ በምሳሌነትም ይሁን ወዴትም ስትሄዱ አዴፓና አማራ ክልል ይቀናችኋል።
ጎረቤት ስለሆኑ።
እንደሱ ነው ብዬ ግን አላስብም። Critical ሆናችሁ ለምሳሌ ችግሮች ሲኖሩ ከፌዴራል መንግስቱ ጋር ወይም ከኢህአዴግ ጋር ወይም ከኢህአዴግ ሊቀመንበር ጋር ወይም ከክቡር ጠቅላይ ሚኒስትሩ ጋር critically ሂስ ስታደርጉ አይታይም እና ምንድን ነው ይሄ የአማራ phobia አሁንስ ድረስ እስከ መቼ ድረስ ነው የሚል ነገር በጣም ይነሳል። እና ጎረቤት ስለሆናችሁ ይሁን እውነት?
አይደለም። ጎረቤት ያው አብሮ ይኖራል። እድሜ ልክ ወንድማማቾች ነን። በደንብ እንግባባለን። አብረን ሞተናል፣ አብረን ተቀብረናል በሚለው ስሌት ብቻ አይደለም። ለወደፊትም አብረን እንኖራለን። እንደ ፖለቲከኞች ያው የሚመጣልህ መግጨት ካማረህ ጎረቤትን መግጨት ያለብህ ስለሚመስለው ነው። ዛሬ የአዴፓ ሰዎችን ጠቅላላ እየወቀስኩ አይደለም። ፉከራዎች ምሰማ አሁን ትግራይ ውስጥ አይደለም። ዞረህ ካየህ ሰው ተሰብስቦ ድንበር አስመልሳለሁ የሚል ሰው አልሰማህም። እዚህ አገራችንን ማዳን መቻል አለብን፣ ስርዓታችንን ማዳን መቻል አለብን ተብሎ የሚደረግ እንቅስቃሴ አለ። ጥያቄ ካለ በህጋዊ መንገድ ይቀርባል። ህገ መንግስት ያስቀመጠው ነገር ነው። ለምሳሌ አማራ ክልል የሚባል በደርግ ጊዜ አልነበረም። ኢህአዴግ ህገ መንግስት የፈጠረው ነው። ስለዚህ መፍትሄው መፍታት ካለበት በኢህአዴግ ህገ መንግስት ነው። በዛ መሰረት ነው መፍታት ያለብን። ስለዚህ ሁመራን የአማራ ግዛት ነው የሚልህ ፎካሪ ከየት አምጥቶት እንደሆነ መጠየቅ መቻል አለብን። ለዚህ ሰው ጥያቄ መመለስ ሲባል የአማራ ህዝብና የትግራይ ህዝብ ግንኙነት ሰለባ መሆን የለበትም። ሰለባ መሆን ካለብን አንድነታችንን ለማስጠበቅ በምናደርገው እንቅስቃሴ እንቅፋት የሚሆኑብን ሰዎች ለመከላከል ብለን በጋራ በምናደርገው እንቅስቃሴ
ላይ እንኳን ማነሱትና ሰሞኑንም ከአማራ ክልል በኩል ምክር ቤቱ ላይ አንድ ስብሰባ ጨምረው እንዲነግሩኝ ነው።
ስለዚህ ለምሳሌ በትግራይ ውስጥ ብዙ ስራ ነው ያለን። እኔ አሁን እድሜ በሌላው ሰው ስታንዳርድ ስታየው በጣም ትልቅ የሚባል አይደለም። የዶክተር አብይ ተቀራራቢ እድሜ ውስጥ ነው ያለሁት። ግን ጡረታ መውጣት እፈልጋለሁ። ጡረታ መውጣት እፈልጋለሁ ስል ሌላ ስራ መስራት እፈልጋለሁ።
ለምን?
ሌላ ስራም ጥሩ ስለሆነ ማለት ነው። አገር No፣ ለምን ይሰለቸኛል?
ሰልችተው እንዳይሆን ብዬ።
ያልወጣሁበት ምክንያት ነው የምነግርህ። ምክንያቱም ጡረታ ለመውጣት ምን ያስፈልጋል መሰለህ? የተረጋጋ ሀገር፣ ጎረቤቶችህ ሱዳን ማለት ነው፣ አማራ ክልል ማለት ነው። አማራ ክልልና እኛ ጎረቤቶች ምናምን በሚባል ወንድማማቾች ነን፣ እህትማማቾች ነን። ከዛ ግን ብዙ ሰርተናል። 27 ዓመት ሙሉ ወርቅ ወርቅ የሆኑ ስራዎችን ሰርተናል። እኔ ኋላ join ያደረኩ በሆንም part of my life ለእኔ የምኮራበት ስራ አካል ነው። ይህን አድርገናል። ስለዚህ በእኔ ደረጃ እንኳ የሆነ አሁን የሚመጣን ትውልድ አንድ ነገር አስረክቤ ኢትዮጵያን የተሻለ የበለጸገች አረጋለሁ የሚል እምነት ነው ያለኝ። ስለዚህ በ43፣ በ44፣ በ45 ዓመቴ ወጥቼ አስተማሪ እሆናለሁ፣ የምወደው ስራም እሱ ነው በሚል አእምሮዬ ውስጥ የመላለስ ነበር። አሁን 20 ምናምን ዓመት ስራ አብሮ የነበሩ ሰዎች ተመልሰው 20 ምናምን ዓመት ውስጥ ጨለማ ነበርኩ ብለው ከማን ጋር ለመታረቅ ነው? ጨለማ ነበሩ የሚሏቸው ጠላቶቻቸውም ጋር ለመታረቅ የራሳቸውንም ውጤት ጭምር መቀመቅ አውርደው መጨረሻ ወዳጆቻቸውንም ጠላት ማድረግ ግዴታ መስሏቸው በየመድረኩ ሲፎክሩ ሰማለሁ። እንደ ድርጅት አይደለም አሁን እየነገርኩ ያለሁት፣ በግለሰብ ደረጃ ባለፉት 20 ምናምን ዓመታት የገጠመን ይላል። አብሮኝ ስብሰባ ተቀምጦ ውሳኔ ወስኖ የሚያውቅ ሰው የወሰነውን ውሳኔ ተገድጄ ነው የወሰንኩት ካለኝ እኔ በምን ስሌት አስገድደዋለሁ? ጠመንጃ ሊይዝ፣ ካራቴ አልተማርኩ፣ በምን ስሌት ነው አስገድጀው የወሰነው? አማራ ክልል ላይ አፍጥጠን አናቅም። አማራ ክልል ውስጥ የሚደረግ እንቅስቃሴ የሚያሳስበን ግን የትግራይን መሬት ካልወሰድኩ በስተቀር ውቃቤ አያርፍም የሚል አስተሳሰብ በስፋት entertain የሚደረግበት
በነገራችን ላይ
ክልል መሆን ስለጀመረ ነው።
ቀደም ሲል ከዚህ ከዛሚ ሬዲዮ ጋር ባደረጉት ቃለ ምልልስ ላይ አንዱ ማሳያ አቅም ያለውን ሰው እንደ ስጋት የሚቆጠርበት ሁኔታ የሚል ነገር አንስቼ ነበርና እርስዎ ራያ መሆኖትን ሲጠቅሱ አቶ ዛዲቅም ትዝ አሉኝና ጡረታ መውጣት አማረኝ ሲሉኝ ምናልባት ይሄ የተገፊነት ስሜት እርስዎም ጋር ደርሶ እንዳይሆን።
ተገፊነት ስሜት ገጥሞኝ አያውቅም፣ ሊገጥመኝ አይችልም። አስብ የነበረው ነው የነገርኩህ። ቶሎ ቦጣና
እኔም ጋር የራያ አስመላሽ ኮሚቴዎች ቀርበው ነበርና አንድ ወቅት ላይ በአግባቡ የተደራጁ ጥያቄ ያላቸው ወገኖች ናቸውና እርስዎ ከዘመዶቹ የተለየ አቋም እንዴት ሊይዙ ቻሉ?
በአጋጣሚ አሁን አንተ ጋር የቀረቡት ልጆች respectfully ነው address ማድረጋቸው ከባህር ዳር ነው ያመጡት እንጂ ከራያ አልወሰዱትም። ያንን ጥያቄ በእርግጠኝነት ነው የምነግርህ። የማውቀው ለምሳሌ አንደኛው ልጅ አውቀዋለሁ፣ በደንብ አውቀዋለሁ ማለት ነው። አንደኛው ልጅ እኛ ዝም ብሎ በጠባብ በሆነ መንገድ የመንደር ፖለቲካ ውስጥ እንኳ ስንገባ እዛ መንደር ውስጥ ብዙም role ነበረው ብዬ የማላምነው ሰው ነው። በጣም በራሱ ጊዜ ያዘነባቸው አጋጣሚዎች ሊኖሩ ይችላሉ። የግል ሀዘንህን ህዝብ ላይ impose አታደርግም። ራያ ውስጥ የማንነት ጥያቄ ቢነሳ አይገርመኝም። ማንነት ማለት እንትን አይደለም፣ በብረት ላይ የተጻፈ የማይላቀቅ አይነት የማይሟሽሽ አይነት አስተሳሰብ ማለት አይደለም። ለምሳሌ ስድስት ሰዎች አለን። ከስድስቶቻችን መሀል ሁላችንም human beings ነን፣ ሰዎች ነን ብለን ነው የምናምነው። ስድስታችንም ጥሩ እንክብካቤ ያገኘን የሆነ ሰዓት ላይ አንዱ ከተጓደለበት አጋጣሚ ነው ሊል ይችላል። ትንሽ ከቆየ አጋጣሚ አይደለም እኔ ስለሆንኩ ነው ማለት ይጀምራል። ትንሽ ከቆየ እኔ ከዚህ ቦታ ስለሆንኩ ነው ሊል ይችላል። So identity የሚባለው የማንነት ጥያቄ የሚባለው መነሳቱ ብዙ የሚገርመኝ ነገር አይደለም። ራያም አድዋም ሊነሳ ይችላል። ልክ ሌሎች አካባቢዎች አሁን የራያ ማንነት ጥያቄዎች ያነሱት ዘመዶች ያልካቸው ሰዎች ከብዙ ዘመዶቻቸው በተለየ መልኩ ለምን አማርኛን ብቻ ነው መገለጫችን እንዳሉ ነው እኔም መረዳት የሚያቅተኝ። ለእኔ አማራነት እንደ ማንኛውም ማንነት socio historic ነው። በፈለግከው ሰዓት አማራ ትሆናለህ። ለምሳሌ እኔ ትምህርት ስማር የወሎ ክፍለ ሀገር ተወላጅ ነበርኩ። ትግርኛ ተናጋሪ ነው የነበርኩት። ወልቃይት ውስጥ የነበሩ ሰዎች የጎንደር ክፍለ ሀገር ተወላጆች ነበሩ፣ ትግርኛ ተናጋሪዎች ናቸው። So ፌዴራል ስርዓቱ ትግርኛ ተናጋሪዎችን አንድ ላይ ከለለ። ቋንቋችን መማር ስላለብን፣ በቋንቋችን መተዳደር ስላለብን ተብሎ። ከዛ ውጭ ድንገት ለእኔ የሚቀርበኝ ባህር ዳር ነው የሚል ሰው ካለ ባህር ዳር እንወደዋለሁ። እኔ ከባህር ዳር ሰው ጋር ጠብ የለኝ፣ ለባህር ዳር ሰው ፍቅር አለኝ። An amazing አገር፣ amazing people፣ ኢትዮጵያ አይደለ እንዴ after all። ከዛ ውጭ ግን ለትንንሽ sectarian ጥቅም ሲባል እዚህ ሰፈር ያለው ሰው እኔ ካልኩበት ጉዳይ ጋር ተያይዞ አብሮኝ ነቅሎ ካልመጣ የሚል አስተሳሰብ ግን ገዳይ አስተሳሰብ ነው። እሱ አያስፈልገንም። አሁን ዋናው ርዕሳችን ይመስለኛል ተገፍቼ አላቅም፣ ልገፋ አልችልም። ምክንያቱም መብቴንም seriously የምወስደው እኔ ግዴታንም seriously ነው የምወስደው።
ሌላ ቀደም ሲል በጣም እርስዎ ያሰመሩበት ነገር አለ። ብዝሃነት፣ ፌዴራሊዝም፣ ህገ መንግስት፣ ህገ መንግስታዊ ስርዓቱ የሚል ነገር ህገ መንግስቱን በጣም ተቆርቋሪ የምትመስሉበት ሁኔታ በተለያየ መልክ ይንጸባረቃል። በዚያው ልክ ደግሞ ህገ መንግስታዊ ስርዓቱን በመጣስ ሂደት ውስጥ ደግሞ አንደኛ የምትታዩት እናንተ ናችሁ።
በምን ምክንያት?
ለምሳሌ ከሚነሱት ምሳሌዎች መካከል የዚህ ክልል ምክር ቤት ህገ መንግስታዊ አቅምም ሆነ ተልእኮ ክልሉ ላይ ብቻ ነው አይደለም?
አይደለም።
እንዴት? የህዝብ ተወካዮች ምክር ቤት ያጸደቀው
ኢትዮጵያ በሚባል ሀገር ፌዴሬሽን ውስጥ የገባ ነው ፈቅደን ነው።
ፈቅዳችሁ ነው።
አዲስ አበባ ውስጥ የተቀመጠ ሰው የሚያወጣው አዋጅ ipso facto እኔን እንዳለ እኔ ላይ የሚጫን ነው ብዬ ካመንኩ ክልልነትም የለም ዜግነትም የለም። Challenge የማድረግ መብት
እሱ ትርጉም ነው። የህገ መንግስት ትርጉም በፌዴሬሽን ምክር ቤት በኩል ነው።
ለፌዴሬሽን ምክር ቤት ነው ስማኝ፣
በፌዴሬሽን ምክር ቤት በኩል ያንን የጸደቀ አዋጅ የህዝብ ተወካዮች ምክር ቤት እሱን ማቅረብ አንድ ነገር ነው።
እናቀርበናል።
የእሱ መልስ ሳይመጣ ግን እዚህ ክልሉ ምክር ቤት ተሰብስቦ ያን አዋጅ ስትሽሩ ልክ ነው ወይ?
የክልሉ ምክር ቤት ጥያቄ ሊያቀርብ የሚችለው አቋም ከያዘ ብቻ ነው። ዝም ብለህ ድንገት ሰዎች ሳይሰሙኝ ብለህ የምታስገባው ማመልከቻ የለም። በይፋ ንገርም። ጠቅላይ ሚኒስትር አብይ ከአክብሮት ጋር ወጥተው ድንገት ለዚች ሀገር የሚጠቅማት አህዳዊ መንግስት ነው ቢሉ፣ አይ ይሄ ነገር ልዩነት አላቸው እንዳይባል ባዕድ እንዳያማን በሚል ተደብቄ አይደለም ተቃውሞ የማቀርበው፣ በይፋ እኚህ ሰውዬ ተምታቶባቸዋል ብዬ ተናግሬ ነው ምለው። አላሉም።
እግዜር ይስጣቸው። የሆነ ፌዴራል መንግስት ውስጥ ያለ ሹመኛ ድንገት መጥቶ የትግራይን አንድ አውራጃ በሚመለከት እስራኤሎች ፍላጎት አሳይተዋልና በተወሰነ መልኩ ተነጋግረን ልንሰጥ ነው ቢለኝ ተቃውሞዬን ሳላሰማ፣ official ተቃውሞ ማለት በይፋ indignation ነው የሚባለው። ንዴትህን ሳትገልጽ ህጋዊ ማመልከቻ የሚባል ነገር አይቀርብም። ህገ መንግስቱ የኛ ነው ስንል ህገ መንግስቱን ካነበብከው እኛ ብሔር ብሔረሰቦች ህዝቦች ይላል። ፈቅደን ነው የሚለው። በመፈቃቀል ላይ የተመሰረተ ማህበራዊ ማህበረሰብ፣ ኢኮኖሚ ማህበረሰብ ለመፍጠር ብለን ነው። እነዚህ ፍላጎት ያላቸው ማህበረሰቦች ድንገት ከ4 ኪሎ የሚወጣ አንድ አዋጅ ስህተት ነው ብሎ ካመኑ የመጀመሪያውኑ ቅሬታ ካላሰሙ መጨረሻ እግራቸው ሲበላ ሲበላ።
በነገራችን ላይ አቶ ጌታቸው፣ ከዚህ ከህገ መንግስት ጋር ከህግ የበላይነት ጋር ተያይዞ በሚነሳ ጉዳይ ላይ ፌዴሬሽን ምክር ቤት እናንተ ስታመለክቱ ወይም ቅሬታችሁን ስታቀርቡ ፌዴሬሽን ምክር ቤት መልስ የሚሰጥበት ራሱን የቻለ የአሰራር ስርዓት አለው። ድሮ ኢህአዴግ እስኪሰራ እንደሚሰራ እሱን በዚህ ሰዓት ላይ አለመፍቀድ እኮ በራሱ አንዱ እንደውም ቅቡልነትን ማሳጣት ነው የሚባለው ነገር። ሌላም እዚሁ ላይ ልጨምር። ቀድሞ በነበረው ወይም ደግሞ ከለውጡ አስቀድሞ በነበረው ሂደት ውስጥ
ለውጡን ሁለቱን እያምታታው ነው። ለእኛ ከህዳር ጀመርክ፣ አሁን ደግሞ ወደዚህ
የጀመርኩ አይደለም። በህዝብ ተወካዮች ምክር ቤት ራሱ ክቡር ጠቅላይ ሚኒስትሩ በሚገኙበት ጊዜ ብዙዎቻችሁ ከፍተኛ የሆናችሁት አመራሮች እዛ ምክር ቤት ላይ አትገኙም፣ አትታዩም። ይሄ በራሱ አንዱ በወንበር ላይ የተቀመጠውን መንግስት ቅቡልነት ማሳጣት ነው የሚባል ነገር ይነሳና ስህተት ነው። ግን አሁን ደግሞ
No፣ ስህተት ነው ያልኩት በአጋጣሚ እኔ የመጣሁባቸው አጋጣሚዎች በጣም ጥቂት ናቸው። ወይ ፓርላማ ስብሰባ ማታ ይነገረናል። አውሮፕላን ምናምን ስትፈልግ ካልሆነ በስተቀር መኖሪያም official መኖሪያ እኮ አዲስ አበባ ነው።
የጽህፈት ቤቱ ችግር ነው።
የጽህፈት ቤቱ ችግር ሊሆን ይችላል።
Official መኖሪያ አዲስ አበባ ነው።
አዲስ አበባ ነው official።
ለምን እዚህ ያለው ስራ አሁንም አሁንም የትግራይን ህዝብ መበደል አይሆንም
ስራ ማለት ይሄ አይደለም። Official መኖሪያዬ ነው ያልኩት።
የክልሉን ህዝብ ፍላጎት ለማጠናከር ብለን በርከት ያሉ አመራሮችን እዚህ ነው የመደብነው ብለዋል አይደለ?
እውነት ነው። እኔ official መኖሪያዬ አዲስ አበባ ነው ስል እስካሁን መታወቂያ በትግራይ አላወጣሁም ማለት ነው እንጂ full time ስራዬ ትግራይ ነው። ግን official መኖሪያዬ ጋር ከተኛሁ ረዥም ጊዜ ሆኖኛል።
ያኛውን መመለስ ይኖርበታል እዚህ ለማውጣት።
በአጋጣሚ ቤተሰብ ምናምን አለ።
እዚህ ፌዴራሊዝሙም ላይ ከትግራይ ክልል በላይ የአህዳዊነት መገለጫ አለ ወይ? እኛ ብሔር ብሔረሰቦች የሚለውን ነገር ያቀነቅኑታል እንጂ ጨፍላቂነት እኮ ትግራይ ክልል ነው ያለው። እነሱን ምክር ቤት እንዲያቋቁሙ ተደርገው በተለያየ መልክ ሌሎች ቦታዎች ላይ ለምሳሌ አማራና ደቡብ ክልል ላይ በሚደረገው ደረጃ ትግራይ ክልል ውስጥ አቃፊነት አይታይምና እንደውም አህዳዊ ከተባሉ እነሱ ናቸው። አህዳዊነትን ግን በቃል ይደነግጡለታል ይባላል።
አይደለም። አይ፣ የኢሮብ ወረዳ ምክር ቤት አለው። ልዩ ምክር ቤት ነው። ኩናማዎች በቋንቋቸው መማር የሚችሉበት ሁኔታ ለማመቻቸት ጥረት ይደረጋል። ቋንቋቸውን ይጠቀማሉ። በሚዲያችን የራሳቸው ሚዲያ ስለሆነ ኢሮብ ቋንቋውን ይጠቀማል። በሚዲያ የራሱ ሚዲያ ስለሆነ ትምህርቱን በዛ ቋንቋ እንዲማር ይደረጋል። ስለዚህ ያው በዛ ምናምናለን። Please no፣ ህወሓትም አቋም አለው። ማንም ሰው በዛ መልኩ አሁን 31 የሚባሉት አንደኛ የሽብር ወንጀል የሚባል ክስ ለመመስረት የፌዴራል መንግስት ስልጣን ነው። የክልል ፖሊስ በዛ መልኩ
እኔም እሱ ነው እኔም እሱ ነው
ያሳስበኛል ማለት ነው። ፖሊስ ሰው ይዛል። አሁን ሌላም ቦታም ያለ ችግር ነው፣ ግን እዚህ አሁን seriously መዋጋት አለብን ብለን ያልነው ሰዎች በቁጥጥር ስር ያውልና ከዛ 19 ቀን ስጡኝ፣ 29 ቀን ስጡኝ የሚለው ነገር አለው። እሱ ማስቆም አለብን። ለራያ አይደለም፣ ለአድዋ አይደለም፣ ለአዲግራት አይደለም፣ ለሸዋሮቢት አይደለም፣ ለማንም ማንም ሰው እስር ቤት አስገብተህ አይደለም የምትመረምረው። ክቡር ጠቅላይ ሚኒስትር እንዳሉት አስረን አይደለም የምንመረምረው፣ መርምረን ነው የምናስረው። I think ቃሉ እሱ ይመስለኝ አጣርተን ነው የምናስረው፣ አስረን አይደለም የምናጣራው እንዳሉት ያው ያዝልቅልን እሱ አመለካከት፣ እኛም ማሰብ ያለብን እንደዛ ነው። እሱ ያልካቸው 31 ሰዎች የሚባሉት በሽብር የተከሰሰ ሰው የለም። ለመከሰስ አቃቤ ሕግ እጅ ውስጥ መግባት መቻል አለበት። አቃቤ ሕግ ይሄን ምን የሚያውቀው ነገር አለ? ፖሊስ ግን አንዳንዱ በግል ቂም ተነሳስቶ ሊሆን ይችላል፣ በቅንነትም ጭምር ሰዎቹ እዚህ ግርግር ውስጥ አይቻቸዋለሁ ብሎ አስቦ ሊሆን ይችላል። ግን አካሄዱ ስህተት ነው። ሰው እስር ቤት አስገብተህ አይደለም የምትመረምረው። በቂ ማስረጃ አለ።
ቦምብ እየወረወሩ የሚሉ ልጆች አሉ። ከየሰፈሩ ተልከው የራያን ጥያቄ ቦምብ በወርወር ልትፈታው አትችልም። ህዝቡ የራሱን ማንነት አሳምሮ ያውቃል። የሚጠይቀውን ጥያቄ ምን እንደሆነ ያውቃል። በየሰፈሩ አጀንዳ ሲይዘህ የምትልከው እንዲህ እንዲህ ነው የሚል አለ። ታሪክ የማይደግፈው ስለ እኔ ስለ ታሪክ ማለት ነው፣ ስለ ዛሬ ነው የማወራው። ማንነት socio historic ነው አውቃለሁ። የሚያድግ የሚቀየር ምናምን ነው። አንድ ወቅት አማራ የነበረ ሰውዬ ትግራይ ሊሆን ይችላል። የኔ ልጅ እንዴት ልጅ አለች ስታድግ ማንነቷን ራሷ የምትመርጠው። So እኔ በደንብ ከቻልኩና ካሳደግኳት ወይ እኔን ማንነት ይዛ ታድግ ይሆናል፣ የሚሆን አይመስልም። ግን እንደዛ ካልሆነ የራሷን ማንነት ይዛ ታድጋለች። So ማንነትን ዝም ብለህ ሰፍተህ የምታስቀምጠው ነገር አለ። Plus መቀሌ ሆኜ ስለ ወልዲያ ማንነት impose ማድረግ አልችልም። ባህር ዳር ሆነህ ደግሞ እዚህ ዋጃ ጥሙጋ
ቀደም ሲል ቀደም ሲል አንስተነዋል እና አዎ፣ ቀደም ሲል አንስተነዋል።
መወሰን አይቻልም።
ግን የሆነ ሆኖ እሱም ላይ ጦር ከፈታ ወሬ ፈታው የሚባልም ነገር አለና አንዳንድ ጊዜ ግለሰባዊ ጉዳዮችን ምናነሳ ሊመስል ይችላል እንጂ ግለሰባዊ ጉዳዮች የድርጅቱ የምናምን ተደርጎ መታሚያው ብዙ ስለሚሆን መጥራት፣ ቀደም ብዬም ፕሮግራሜን ሳስተዋውቅ መጥራት ያለበትን ነገር ማጥራት የሚለው ነገር፣ አቶ ዛዲግ ዘርዘር ያለ የራሳቸውን ምክንያት አቅርበው ከህወሓት ለቀዋል፣ እህታቸው ታስረዋል የሚለው ነገር ደግሞ አሁን አገር እያመሰ ነው። አሁንም የተለየ አስተሳሰብ የተለየ እምነትና አመለካከትን ለማራመድ ህወሓት ገና ይቀረዋል፣ ብዙ እዛ ቁመና ላይ አልደረሰም ተብሎ መዓት ነገር ከዚህ ከአምዶም ጋር ተያይዞ ሲጨበጨብ አይተናል። መቼም በአዳራሽ ውስጥ የተለየ ሀሳብን ማዳመጥ መቻል ነው ብዝሃነትን ማረጋገጥ።
የተለየ ሀሳብ ማዳመጥ ፈልገን ሳይሆን ተገደንም ማዳመጥ አለብን። ፈልገን ሳይሆን፣ ስለዚህ ተገደን ከምናዳምጥ ፈልገን ብናዳምጥ ይሻላል ብለን እያዳመጥን ነው። ቅድም ያልከው ልጅ እህት እገሌ እገሌ ታስራለች የሚለው እኔም መረጃ ደርሶኝ ስህተት ነው። ጥፋት ያጠፋ ሰው ካለ እኔ አሁን የጠቀስከው ልጅ ጋር በቤተሰብ ደረጃም በጣም ቅርብ ስለሆነ እንደዛ የምትባል እህት ስለመኖሩ አላውቅም ነበር። አሁንም እርግጠኛ አይደለሁም፣ ግን ማንም ሰው ቢሆን እንኳን እሱ ጥፋት ማለት እሱ ያው የተሰማውን ነው ያደረገው። የተሰማውን ስለ እኔም ገምቶ የነበረ ነገር ነው ያደረገው። ገና ወጣት ጎረምሳ ልጅ ነው። ብዙ ይፈልግ ነበረ ትልቅ ደረጃ መድረስ፣ አልደረሰም። መድረስ ትንሽ ፈጠነ መሰለኝ። ስለዚህ ስላልሆነ የሆነ የወሰደው አቋም አለ። እዛ ላይ ምንም ችግር የለብኝም። ጥሩ፣ እንዳውም በጊዜ የሚፈልገውን አቋም በደንብ ገልጾ መለየቱ በጣም ጥሩ ነው። እሱ በያዘው አቋም
ማለት ግን እሱ አቋም ለመያዝ ያስቻለው በምክንያትነት ያነሳው ልክ አይደለም እያሉ
እሱ ተራ ጨዋታ ነው። እኔ የኔ ቅርብ ዘመዴም እሷ እዛ ላይ ጊዜ ባናባክን ማለት
አይ፣ ማባከን ካለብንም አይባክን።
No,
መጥራት ስላለበት ቅድም
አይደለማ፣ አልሆነማ ማለት ዛዲግ እንትን ነው ማለት በደንብ እንክብካቤ ያገኘ ነው በመንግስት።
ህወሓት ስላለ እኛ አሁን ስለ አንድ ሰው የምናወራ ይመስላል እንጂ
አሁን ትንሽ አታካብደው። ዛዲግ ማለት ቋንቋ መጠቀም አልፈልግም። Small time crook ነው ማለት እንትን አይደለም። ይሄን ያክል በምታካብዱ ደረጃ የህወሓት ትልቅ ሰው ምናምን የሚባልም አይደለም። ሰው ምንም ይሁን ምን ግን እኔ አሁን እንዲያድግ እፈልግ ነበር፣ ትልቅ ደረጃ እንዲደርስ ምናምን ፍላጎት ነበረኝ። ግን እሱ አሁን telescoping የሚባል አለ። Telescoping የሚባለው ምንድን ነው? ጁፒተርን በቴሌስኮፕ ስታያት መንካት ትፈልጋለህ። ሌሎች 10 ዓመት ምናምን የወሰደባቸውን ርቀት በ10 ቀን ምናምን ማሳጠር ይፈልግ ነበር። በአጋጣሚ process ኡ እንደዛ አይደለም። አሁን ጉባኤ ምናምን ስትገባ እንደዛ አስበህ ብዙ lobby አድርገህ በአጋጣሚ ሳይመረጥ ቀረ። ትንሽ እንትን ይላል። እሱ ያሳስበው ግን ይሄ ነው። በሱ ምክንያት እህቱ ትሁንም አትሁንም ማንም ሰው associated የሆነ ሰው አንደኛው ወንጀልም አልፈጸመም እኮ፣ የተፈጸመ ወንጀል የለም። ይሄ ልጅ በቃ የተሰማውን ገለጸ። እንደውም አባቱን አስቀይሞ ይሆናል እንጂ አማራነት ነው የሚሻለኝ ካለ አባቱን ሊያስቀይም ይችላል። That much እናቱን ሊያስቀይም ይችላል እንጂ ሌላ የሚበድለው ሰው ያለ አይመስለኝም። ግን ይሄን አደረገ ብሎ አንድ ፖሊስ የእሱን እህት አስሮ ከሆነ ወንጀል ነው። እኔ ለማጣራት in fact ከጎጃም ነው አንድ ወዳጅ የደወለልኝ፣ እንደዚህ እንደዚህ እየሰማሁ ነውና።
ዞሮ ዞሮ በዚህ ምክንያት የታሰረ የለም።
No፣ የታሰረች ልጅ አለች። የታሰረችው ጩኸት ስታሰማ ነበር ተብሎ ነው ያሰሯት።
Immediately ይሄ ነውር ነው። የጮኸ ሰው በሙሉ አይፈታም። ቅድም ያልኩህ እኮ ፖሊስ ዝም ብሎ
ስለዚህ ተፈታች።
ተፈታለች።
አባቱን ግን እኮ ሳያስቀይም እንደውም ችግር ሲመጣ መሸሽና ማፈግፈግ ሳይሆን ፊት ለፊት ተጋፍጦና ተፋልሞ ማሸነፍ እንደሚገባ ላስተማረኝ ለውድ አያቴ ለዋህደ ሻረው አቢቶ አበራ፣ ሀዋደ አቢቶ አበራ ብሎ እና ለራያ ማህበረሰብ ምስጋና አቅርቧልና ምናልባት ከመቀየም ባሻገር እንደውም አያጀግኑትም ብለው ነው።
ሀዋደ አያቱ ነው። እኔ አሁን ስገምት ሀዋደ ሻረው በጣም በጣም እንደሚለው sensible ሰው ነው። እሱ ሲሞት ዛዲግ probably የ2 ዓመት የ3 ዓመት ልጅ ነበረ። ስለዚህ ከሱ ብዙ የሚማረው ነገር ትልቁ አባቱ አባቱ ነው፣ አብርሃ በርሄ ነው። ማስተምሮት ከሆነ የሚያስተምረው አብርሃ በርሄ ነው። Care አድርጎ በደንብ ተንከባክቦ ያስተማረው። አሁን በዚህ ጉዳይ ላይ አስተያየት ባልሰጥ ደስ አይለኝም።
ግን በቃ ወደ ራያ አካባቢ ያለው ጉዳይ አሁን በጣም ተወጥሯል። ሰሞኑን ከዛ ምክር ቤት በእናንተም በኩል ብዙ ጦር ወደዛ እየተጠጋ ነው የሚባል ነገር አለ። እኔ አሁን እዛ ጋር ተጠጋ አልተጠጋ ያኛው ይሄን አላለ ሳይሆን በእርግጠኝነት ቀደም ሲልም እርስዎ ጠቅሰውልኛል። የአማራ ሕዝብና የትግራይ ሕዝብ በጣም ብዙ የሆነ ወርቃማ ጊዜ ያሳለፈ፣ ብዙ መስተጋብሩ ብዙ ዘርዝረን ማን
ገና ብዙ ሺህ ወርቃማ ዓመታት የሚያሳልፍ።
በቃ በሱ መንገድ አሁን እየተወጠረ ያለው ነገር ከእናንተም ሆነ ከነሱ ራሳችሁ ፈጥራችሁት፣ ራሳችሁ አባብሳችሁት፣ ራሳችሁ የመፍትሄው አካል መሆን ሲገባችሁ በዚህ መንገድ ለመፍታት አሁን እየተደረገ ያለው ሙከራ የሚያሳስብና ምናልባትስ በሁለታችሁም በኩል ይሄን ነገር በአግባቡና በጥሞና በንግግር በውይይት መፍታት ያቃታችሁ ጊዜ የታሪክ ተጠያቂ ያደረጋችሁም ፌዴራሊዝምን የሚያከብር ሰው በዚህ መንገድ
በሰላም መፍታት ካቃተን በታሪክ ብቻ ሳይሆን በህይወት እያለን ተጠያቂ መሆን መቻል አለብን። በእኛ በኩል የእኛን ነው የምነግርህ። ስራ ላይ ነው። አሁን በዚህ ይሄ ወር የተፈጥሮ ሀብት ጥበቃ ወር ነው። Terrace ምንድን ነው? እርከን ስራ ነው አብዛኛው ገበሬ ያለው። ጠመንጃ ሲሽከረከር አላየህም። እዚህ ሰርግ ቤቶቻችን ብዙ ተኩስ አይሰማባቸውም። No, አየህ አላል ዜናዎች ይሰማሉ። በቅርብ ጊዜ አልሰማህም? የትግራይ ክልል እያንዳንዱ ሰው የትከሻና የወገብ ጠመንጃ ተፈቅዶለታል የሚል አዋጅ አልሰማህም? አማራ ክልል አውጥቷል። ለምሳሌ ለምን አወጡ ብዬ አይደለም። No, ጠመንጃ ፈቃድ በአዋጅ አዎ፣ check ማድረግ ትችላለህ።
በአዋጅ።
ለምንድን ነው እንደዚያ ያደረጉት? አሁን ስገምት ባለፈው ስብሰባ ስራ አስፈጻሚ ስብሰባ ላይ ስሰማ አማራ ክልል ውስጥ የጎበዝ አለቃ በዝቷል ማለት የነበሩ አመራሮቻችን የተናገሩትን ነው። እኔ አማራ ክልል ባለፈው ለብአዴን ጉባኤ ኋላ አዴፓ ለዛ ሄጄ ነበር። ቀን ብዬ address አድርጌ ጓዶች መስማት አለባቸው ብዬ የማምነውን የድርጅት መልእክት አስተላልፌ ከዛ በኋላ አልሄድኩም አማራ ክልል።
ለምን? ምን መሄድ ኖሮበት ነው?
No፣ አይ በዛ ምክንያት አለ። መሄድ ካለብኝ እሄዳለሁ። ምንም ሊያስፈራኝም አይችልም። ሀገሬ እኮ። በአጋጣሚ ግን ለምሳሌ ብዙ ሰዎች ግን መሄድ ፈልገው የማይሄዱ አሉ።
አሉ።
አሁን መንገድ ይዘጋል በየጊዜው፣ በየሰፈሩ vigilante groups አሉ፣ የጎበዝ አለቃ። አሁን ትግራይ ፎቶ የሚነሱ አሉ። እዚህ ቆቦ መጥቶ የቆቦ ሰው ስማኝ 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 ስማኝ፣ ቆቦ ይመጣና
ህወሓት በራሱ እንዲህ እንዲሆን 27 ዓመት ሙሉ ራሱ የፈጠረው ራሱ የሰጠው የቤት ስራ አሁን በለውጥ ሰዓት ላይ ስንሆን በአንድ ሌሊት የሆነ መንገድ ተዘጋብኝ ብሎ እሪ ማለት በራሱ እንግዲህን በዚህ በቋንቋ ላይ የተመሰረተው ፌዴራሊዝሙ ልዩነትን በግጭት ውስጥ ራሱን ማጉላት
አማራ ክልል ውስጥ መንገድ የሚዘጋው በቋንቋ ችግር ምክንያት ነው አማራ ክልል ውስጥ አማርኛ ነው የሚነገረው።
አይደለም። እርስ በእርስ በማጋጨት ሂደት ውስጥ ራሱን የማጉላት ተልእኮ የነበረውና ታሪኩ በዚህ ላይ የተገነባ ስለሆነ ዛሬ ሰዎች ቶሎ ተግባብተው ወደ መፍትሄ እንዳይሄዱ ቢሆን ምን ችግር አለው?
አይደለም።
ነውር ነው ወይ? አንድ ቀን ሁለት ቀን
አልገባኝም። ማለት TPLF እንዳልከው ማለት አንደኛ TPLF ብቻውን ያስተዳድረው ሀገር የለም፣ አስተዳድሮ አያውቅም።
እንደሱ ነው ታሪኩ።
ሁሉም የራሱን ያስተዳድራል። በሀገር ደረጃ ደግሞ ኢህአዴግ ሆኖ ያስተዳድራሉ። ስለዚህ ጥፋት ካለ የጋራ ጥፋት ነው። ኃጢአት ኃጢአቱን ለገሌ በረከት በረከቱን ለኔ የሚባል ነገር አይሰራም፣ ሊሰራ አይችልም። ኢህአዴግም ላይ ገመገምን እሱን ነው። አማራ ክልል ውስጥ መንገድ የሚዘጋው TPLF እንዲህ ስላለን ነው የሚል ሰው ካለ ወይ TPLF ን የማያውቅም ወይ የሚሰራውን የማያውቅም። ለምን ከውርጌሳ መርሳ ለመድረስ ምን የተለየ ቋንቋ መናገር ያስፈልገናል ነው? ከመርሳ ስሪንቃ ለመድረስ ምን የተለየ ቋንቋ ያስፈልጋል? ወልዲያ ገብተህ ቆቦ ለመድረስ ምን የተለየ ቋንቋ ያስፈልጋል? ከቆቦ ዋጃ ገብተህ፣ ጥሙጋ ገብተህ፣ ኮረም ገብተህ፣ ማይጨው ገብተህ፣ መቀሌ ገብተህ ምን የተለየ ቋንቋ ያስፈልጋል? ቋንቋ ችግር ሆኖብን አያውቅም። Never። ቋንቋ ችግር የሚሆነው ፍርድ ቤት ስቀርብ ወይ ሐኪም ቤት ስሄድ ራሴን ፈልጦኛል።
ችግር ሆኗል ብዬ ሳይሆን ከፋፋይነቱ already ለ27 ዓመት የተሰራበት ስለሆነ ሰዎች ዛሬ ተነስተው እርስ በርስ መግባባት አቅቷቸው
አይደለም። ስለዚህ ቢጋደሉ ነውር የለውም።
አለቃ ቢሆኑ በለውጥ ሂደት ውስጥ ስለሆንን ይሄ በሂደት የሚታረም እንጂ ምንድን ነው ዘራ
ይችን ጨዋታ አንዳንዴ እሰማታለሁ እዚህ በ official ሚዲያም ላይ። አዎ፣ የለውጥ ጊዜ ስለሆነ ሰው እርስ በርስ መጋደል ቢጀምር የሚያስገርም ነው። ኋላ ትንሽ ሰከን ይላል፣ ረገብ ይላል። እንደዛ የሚባል ጨዋታ የለም። 27 ዓመት ሙሉ ግጭቶች አልነበሩም አልልህም። ግን ግጭቶች ፌዴራል ስርዓት ትልልቅ ግጭቶችን እያሳነሰ እያሳነሰ ወደ ትንሽ ግጭቶች ቀይሮ ለመፍታት የሚያስችለውንም እድልም እያሰፋ ነው የመጣው። አሁን ድንገት ተነስቶ አማራ ክልል ብቻ አይደለም ያለው ችግር፣ by the way ትግራይ ክልል ውስጥ እኮ ችግር አለብን። ለምሳሌ social media ላይ የሚንቀሳቀሱ ልጆች ይህን ካላላችሁ፣ እገሌን ካላወረዳችሁ የሚሉ ሰዓት አለ። Well፣ በአጋጣሚ በፌስቡክ vote ላይ ተመስርቶ ሰው አታወርድም፣ ሰው አትጥልም። ግን concern ኣቸው መረዳት መቻል አለበት። ለምሳሌ አማራ ክልል ውስጥ የወጣቶች እንቅስቃሴ፣ የጎበዝ አለቃ እንቅስቃሴ ለምንድን ነው ፍግ ሆኖ ያለመለመው ነገር ምንድን ነው? ስራ አጥነት አለ፣ ሰፊ ስራ አጥነት አለ፣ disenfranchisement አለ። ስለዚህ ኃላፊነት የሚሰማው ፓርቲ ካለ ልክ እንደ TPLF፣ ልክ እንደ ብአዴን ማሰብ ያለብን፣ እንደ አዴፓ፣ ወጣቶቻችን ለምንድን ነው እኛ በምንፈልገው መንገድ ሳይሆን ረባሽ በሆነ መንገድ፣ አጥፊ በሆነ መንገድ ስራ አጥ ነን ብለው ትንሽ ስራ የሚፈጥሩትን ኢንቨስትመንት አጋጣሚዎች ጭምር ወደ ማቃጠል የሚሄዱበት ምክንያት ምንድን ነው? ስራ እንፍጠር ብለን ነው መስራት ያለብን። የወጣትን ጥያቄ፣ የወጣትን ህልም መፍታት ስራ በስራ ላይ የተመሰረተ ስራ ነው።
እናንተ ፈታችኋል?
መች ፈታን? ለመፍታት ነው ጥረት busy ስራ ለመስራት እየሞከርን ነው። ወጣታችን ተስፋ ማየት ስለጀመረ ከተስፋው በተጨማሪ ሁሉም ጉግማንጉግ ለማንኛውም ችግር ተጠያቂ የሚያደርገው ይህን አካባቢ ስለሆነ እግረ መንገዱ ይሄ የመከበብ ስሜትም ጭምር አግዞን ለመስራት የሚያስችልን ጊዜ አግኝተን እየተንቀሳቀስን ነው። እዚህ ውስጥ ለመፎከር የሚያስችል ጊዜ የለንም። ስራችን የወጣቱን ህልም የመፍታት፣ እስካሁን ያባከነውን ጊዜ ለማካካስ አዴፓ አሁን ያባከነውን ጊዜ አብረውኝ ያሉት ሰዎች ጊዜያቸውን ይህን የወጣት ህልም መፍታት ላይ ትኩረት ቢያደርጉ፣ ከዛ ውጭ ጠመንጃ ማወዛወዝ፣ ጥራኝ ጫካው ጥራኝ ድሮ መንግስት ሆነ ጥራኝ ጫካው የሚባል ነገር የለም።
ዞሮ ዞሮ ይሄንን የቆሰቆሳችሁትም ሆነ ያሳደጋችሁት በሁለታችሁም በኩል ያላችሁ አመራሮች ታሪካዊ ተጠያቂ ላለመሆን መስራት
መስራት አለብን። ትክክል ነው።
ወጣቶቻችሁ ግን ከመስከረም ጀምሮ ግን እዚህ ከተማ ላይ በራሱ እንኳን በጣም ወንጀል እየተስፋፋ ሰው እየሞተ ማአት ህዝብ አሁን እኔ እንኳ ከመጣ በኋላ ደጅ ነው ያለው ደጅ። አሁን ለምሳሌ ትናንት ዝም ብዬ ከሰማሁት information የስራ አጥነቱ በጣም ከመበራከቱ የተነሳ መቀሌ ላይ ማጅራት መቺ ታስቦ በማያውቅ ደረጃ አሁን ማጅራት መምታትም ተጀምሯል የሚል ሰምቻለሁ። ስለዚህ ህወሓትም
ሳምንት ገና ለዛ ነው busy ሆነ። አሁን ለዛ ነው ጠመንጃ አንስተን ጠመንጃ እየወለወልን እዚህ ሊመጡበት ነው የማንልበት ምክንያት ስራ ካልፈጠርን የሚበላን የመጀመሪያ ወጣት ነው፣ እዚህ ያለው ወጣት ነው። ለዛ ነው
መስከን አለበት ብዬ ነው ማስበው። እሱን እሺ እንተውና ለጊዜው አንድ ከቢቢሲ አንድ ዘገባ ደግሞ የሰራው ነገር አለ። የዶክተር አብይ ለውጥ ለኢትዮጵያውያን እንባና ሳቅ ይዞ እንደመጣ አይነት ነገር የሚያወሳ በቢቢሲ ላይ እርስዎም ተመልክተውት ይሆናል ብዬ አስባለሁ። እና ይህንንም ሲያጠይቅ እርስዎንና ወይዘሪት ብርቱካን ሚደቅሳን ነው አብሮ አቅርቦ ከዚያ በኋላ ይህን ተንተርሶ ሳቁን በወይዘሪት ብርቱካን በኩል ስጋቱን በእርሶ በኩል የእርሶ የሰጡትን ትንታኔ መሰረት አድርጎ ነው እና ይህንን የተመለከቱ ብዙ ጸሐፍቶች ዛሬ ላይ የሚያለቅሱት እነሱ እንደ ብርቱካን ባሉ የመብት ታጋዮች ላይ በፈጸሙት ግፍና በደል ምክንያት ለፍርድ እንዳይቀርቡ የሚፈለጉ ሰዎች በመፍራት ነው። አቶ ጌታቸው እዚያው ላይ እንደውም እርስዎ ዜናውን ተመልክተውት ከሆነ ስድስት ልጆቼ በግፍ ተገድለውብኛል የምትል ሴትዮ ቀርበው ነበር የእርስዎና የወይዘሪት ብርቱካን የቀረቡበት ዜና ላይ እና ይህን የሚጠይቁ ሰዎች ሲጽፉ ምን ይላሉ? የልጆቿ ገዳዮች እና አቶ ጌታቸው ረዳ የሚሟገቱላቸው የህወሓት ጀነራሎችና የደህንነት ኃላፊዎች ናቸውና በጥቅሉ ህወሓቶች ትናንት ሲስቁ እኛን እያስለቀሱ የነበረ መሆኑንና ዛሬም የሚያለቅሱት ሳቃችንን ለመቀማት ነው የሚል ነገር ኤልቲቪ ላይ አቶ ጌታቸው አሰፋን በተመለከተ እርስዎ የተናገሩትን አጣቅሰው አንድ ላይ ስለ ህግ የበላይነት ደንታ ቢስ መሆናችሁን፣ ብዙም የማትቆረቆሩ መሆናችሁ።
የውጭ ጉዳይ ሚኒስቴር ሰዎች አያውቁም ለማለት ምክንያት የሆነኝ እንደማያውቁ ስላየሁ ነው። ማብራሪያ ሲጠየቁ እንደ ማንኛችንም መፈክር ነው፣ የህዝቦች ግንኙነት ነው የሚሉት። የህዝቦች ግንኙነት ላለው እኔም ራሱ እኮ በደንብ አላውቅም፣ ግን enjoy ስለማደርገው ግንኙነቱ ጥሩ ስለሆነ ያዝልቅልን ነው የምለው። እሱ እንዳይደናቀፍ ብቻ ጥረት ማድረግ መቻል አለብን እንጂ ዝርዝሩ ምን እንደሆነ እናውቃለን። ለምሳሌ አንድ ሰው ከኤርትራ side መጥቶ ያው የኢትዮጵያ ፖለቲካ በደንብ ታጥቦ ተቀሽሮ ተስተካክሎ እንዲስተካከል ጥረት እናደርጋለን ይላል። እንዴት ነው የሚያጥቡት ብዬ ራሴን እጠይቃለሁ። የተነጋገሩት ነገር የሆን ነው ምናምን እላለሁ። ግን የማውቀው ነገር ስለሌለኝ ምንድን ነው የምለው፣ እኔ personally ዶክተር ደብረጽዮን ነው ዛላምበሳ ስለነበርኩ ሲከፈት ስላየሁ አብይ አይነት ሰው ደፋር ሰው ብቻ ነው ሊያደርገው የሚችለው እንደዛ የሚል እምነት አለኝ። እኔ አላደርገውም። ሄጄ የኤርትራውን ፕሬዝደንት እባክዎን እዚህ ይምጡ ብዬ አላረገውም ነበረ። ሰው ትልቅ ነገር ነው። Credit መስጠት ካለብህ credit መስጠት አለብህ። So enjoy እያደረግ ነው። ከዛ በኋላ የነበረው ሲዘጋ ቅር ይልሃል። ሲዘጋም ግን ያው ሰው ብዙም አልቆምም፣ ይመላለሳል በሁለቱም side። ምክንያቱም ultimately ከፖለቲከኞች እጅ መውጣት አለበት የሰላም ጉዳይ፣ ለህዝቦች መጥቶ መቻል አለበት። ከዛ አንጻር ለዶክተር አብይ credit ኡን መስጠት አለበት ብለህ በአደባባይ ተናግረናል፣ እናገራለሁ፣ ወደፊትም እቀጥላለሁ። ዝርዝሩን ግን እኔ እውነት ለመናገር ዶክተር አብይ እንደሚያውቀው ገምታለሁ። አንዳንድ ያነሳልናል። ግን የውጭ ጉዳይ ሚኒስቴር ሰዎች ያውቁታል ብዬ ግን እርግጠኛ መሆን አልችልም። ወይ አውቃለሁ ብሎ የነገረኝ ሰው ስለሌለ ነው። እንደ ኃጢአት ልትቆጥርብኝ አይገባ ማለት ነው። እኔ አላቅም፣ የሚያውቁ አይመስለኝም ነው ያልኩት እንጂ አያውቁም ብዬ አልተወራረድኩም።
የኢህአዴግ ስራ አስፈጻሚ አባላት ግን የአለማወቅ የማወቅ
No, ዝርዝር እኮ ግዴታ የለባቸውም። ግዴታ ሳይሆን መብት የላቸውም። ለምን ዝርዝር
መብት የላቸውም። እሺ፣ ግን አቀራረቡ መብታቸውን ተነጠቁ አይነት በሚመስል ነገር ስለመሰለ ነው።
አላልኩም። ያንም ቢሆን ያልኩት በፖሊሲ ጉዳዮች ላይ እንወያያለን።
ይህን እናጥራ ነው።
አቅጣጫውን እናስቀምጣለን። ቆይ፣ አቅጣጫውን የሳተ ከሆነ እንቃወማለን። ያስቀመጥነው አቅጣጫ አለ። ለምሳሌ በእኩልነት ላይ ተመስርቶ ለአፍሪካ ህብረት ክብር ሊኖርን ይገባል ብለናል። ጎረቤቶቻችንን እናማክር ብለናል። ዝም ብሎ ድንገት ተነስቶ አሁን ለምሳሌ ትንሽ ቅር የሚያሰኝህ ነገር አለ። አፍሪካ ህብረት የኢትዮ ኤርትራን ጉዳይ ለመፍታት ጥረት አድርጓል ብቻ ሳይሆን ኤርትራ ላይ ማዕቀብ እንዲጣል ከኛ ጎን ሆኖ ትልቅ አስተዋጽኦ አድርጓል። ድንገት እርቁ ጀዳ ሲደረግ እንደ አፍሪካ ህብረት ተወካይ እንኳን ለመኖሩ ትንሽ ቅር የሚያሰኝ ዋና ከተማው ነው የአፍሪካ ህብረት አለ። ትንሽ ቢገኙ ደስ ይላል። ከ foreign policy ያችን አንጻር ትንሽ አደጋ ውስጥ እየገባን እንዳይሆን የሚል ጥርጣሬ ነው ዝም ብለህ የምታነሳው እንጂ በዛ ደረጃ አይ ውጭ ጉዳይ ሚኒስትሩ አያውቁትም ብዬ አልተወራረድኩም፣ ልወራረድም አልችልም። ያልኩት ምንድነው፣ እስካሁን ባለኝ መረጃ የውጭ ጉዳይ ሰዎችም የሚያውቁት አይመስልም።
ኃጢአት ለማስመሰል ሳይሆን እናጥራ ብለን ስለሆነ ዘገባዎቹ በነገራችን ላይ ሲወጡ በዚህ መንገድ ነው። እርሱ
ፈለጉ ነው ይዘው አድርጉት። አሁንም እንዳትቆራርጠው ዝም ብለህ እንዳለ አቅርቡ።
እንዳለ ነው የሚቀርበው። ምንም ያው በዚሁ አጋጣሚ ለተመልካቾችም ይህንኑ ማጥራት አላማችን ስለሆነ ነው። ሌላ ከእርሶ ጋር በተያያዘ ብዙ ጊዜ ሲናገሩ ከሚሰሙት ጉዳዮች ጋር ቀደም ሲል ምሳሌ ሲሰጡ ነበርና በትግራይ መሳፍንትና በጎንደር መሳፍንት ወይም በትግራይ ገዢ መደብና በጎንደር ገዢ መደብ መካከል በእርሶ አረዳድ ልዩነት አለ ብለው ያምናሉ?
በገዢ መደቦች መካከል ምን ልዩነት አለ? ሁሉም መዝረፍ ነው የሚፈልጉት። ራስ ውቤ የሚባል ሰሜንንም ትግሬንም የሚገዛ ሰው ነበር፣ ጎንደርንም ይገዛ ነበር። ለምሳሌ አጼ ቴዎድሮስ መጨረሻ እሱን አሸንፈው ነው ንጉስ የሆኑት። የኔ favorite ንጉስ ቴዎድሮስ ነው። በነገራችን ላይ 6 ጋን መርፌ ነበረ የተገኘው እሱ ካምፕ ላይ። የዘረፋው ብዛት ራስ ውቤ ከባላገር ቤት ሳይቀር መርፌ ይዘርፍ ነበረ። መርፌ ምንድን ነው ይሰራል? 6 ጋን መርፌ። ስለዚህ ዘራፊዎች ነው የነበሩት። ብሔር አይለዩ ምን አይለዩ።
ስለዚህ ግን ብዙ ጊዜ ህወሓት ደግሞ የተለየ ገዢነትን ወደ አማራ ላይ የሚያላክከው ነገር
የአማራ ገዢ መደብ የሚባለው concept ያለፉት 120 ዓመታት ታሪክ ነው። ሌላ ነገር እኮ የለውም እንጂ በየሰፈሩ የዘመነ መሳፍንት የነበረውን ታሪክ ሁሉ የተከተልክ ስሑል ሚካኤል ገሌ ባልክ ቁጥር በዛ አይደለም አሁን የሚሰላው። የአማራ ገዢ መደብ የሚለው nation state፣ ኢትዮጵያ nation state የምትባለው ከተቋቋመች ከአፄ ምኒልክ ወዲህ በነበረው ሁኔታ ነው። አማርኛን ቋንቋ ማዕከል ያደረገ ማለት ነው እንጂ የሰላሌ ገዢ ራስ አሉላም ሆነው ያውቃሉ። የትግራይ ሰው ደቡብ ሄዶም ገዢ ሆኖ ያውቃል። ግን በአማርኛ ቋንቋ ነው የሚያስተዳድረው። Core ኡ ያ ነው ማለት ነው። ምንድነው በ left ቋንቋ Base ኡንና superstructure ኡን የተቆጣጠረው አካል አማርኛ ተናጋሪ ነበር ለማለት ነው እንጂ የአማርኛ ተናጋሪ ሰዎች
Clear አታረጉትምና ትምክትና Clear አድርጋችሁ በግልጽ እነዛ
ትክክል ነው፣ ትክክል። ይሄ ስህተት ነው። እኔ የሚያሳስበኝ ምን የአማራ ጭቁን አርሶ አደር ቅድም ያልኩ ነው፣ መርፌ የተነጠቀው በራስ ውቤ ማለት ነው። የትግራይም አርሶ አደር የአማራም አርሶ አደር እኮ መርፌ ተነጥቋል። የበጌምድር አርሶ አደር መርፌ ምንድን ነው የሚጠቅመው? አንድ ራስ ገሌ አንደኛው የራስ ውቤ ልጅ መጨረሻ አፄ ቴዎድሮስም ከተዋበች በኋላ ያገቧት ጥሩ ወርቅ፣ እቴጌ ጥሩ ወርቅ የራስ ውቤ ልጅ ነች። አሁን ትግራይ ውስጥ ይባላል በውቤ የደነቆረው በውቤ ሲምል ይኖራል የሚባል አለ በትግራይ በኋላ። ራስ ውቤ ብሔሩን locate ማድረግም ተገቢ አይደለም። አሁን ትግርኛ ተናጋሪም ነበረ፣ አማርኛም ተናጋሪ ነበር። ሁሉንም ግን መርፌ ሳይቀር ሲዘርፍ የነበረ ሰው ነው። ይሄን ሰውዬ አሁን ብሔር እንዴት ትሰጠዋለህ? ደቡብ ሲያስገብር የነበረ ሰውዬ አማርኛ መናገሩ ካልሆነ በስተቀር ለአማራ ህዝብ የፈየደው ነገር ምንድን ነው? ጎጃም አሁን ድረስ፣ አሁን ጎጃም እንደ ጎጃም ሀብታም ህዝብ የለም፣ ሀብታም ሀገር የለም። የትኛው እዚህ ግባ የሚባል ፋብሪካ ደብረ ማርቆስ ሰምተህ ታውቃለህ? የጎጃምን ገበሬ ሀብት ወደ ትልቅ ነገር ሊያደርስ የሚችል ስራ፣ እንደ ፖለቲከኞች ስራችን የጎጃም ገበሬ ከትርፍ አምራችነት ወደ አምርቶ process አድራጊነት የሚቀየርበትና ትልቅ ሀብት የሚፈጥርበት ነገር ማምጣት ነው። So ultimately የአማራ ገዥ መደብ ነው የሚባለው።
Clear አይደረግምና አንዱ የግጭት እሱ ነው በሽታ
እንጂ አማራ እኔ የፈለግኩትን ብደነፋ፣ ገዱ የፈለገውን ቢደነፋ፣ አለምነህ ማነው አምባቸው መኮንን የፈለገ ነው ቢያቅራራ ብናቅራራ፣ የጋይንት አርሶ አደርና የራያ አርሶ አደር፣ የጋይንት አርሶ አደርና የጽንብል አርሶ አደር ተመሳሳይ ነው aspiration ኣቸው፣ ፍላጎታቸው አንድ አይነት። ስሙ በጣም ነው የምወደው እኔ የህወሓትን ስም።
እርስዎ ስለወደዱት ሳይሆን ህዝባዊ ወያኔ ሓርነት ትግራይ ማለት ትግራይ already ነጻ እሺ፣ እርስዎ ከወደዱት አሀ ሌላው ሳይስማማበት የህወሓት አባላት።
ወጥታለች። የህወሓት አመራር። ማን አንተ ነው ያልተስማማበት? የህወሓት አባል ሁንና ሀሳብህን አስረጽ። ህወሓት ላይ ስሙን ብንቀይረው በል ፕሮግራም መቀየር ላይ ነው ቁም ነገር ማውራት ያለብህ። ህወሓት የትግራይን ህዝብ ህይወት የሚቀይረው በፕሮግራም።
ስም ከግብር አይበልጥም አቶ ጌታቸው?
አይበልጥም፣ በልጦ አያውቅም። አዴፓና ኦዴፓ።
ስምን መልአክ ያወጣዋል ተብሎ እኮ ሲተረት ምሳሌው ተግባሩን ስለሚገልጽ ይመስለኛል። እኔ
ውበቱ የሚባል አንድ ጓደኛ ነበረን። ስሙን መልአክ አላወጣውም ብለን የምንከራከር፣ አሁን እሱ አይደለም ያሰጋኝ።
እሺ።
ኦዴፓና አዴፓ ስም ከቀየሩ በኋላ የተሻለ ዴሞክራሲ አማራ ክልልና አማራ ማን ኦሮሚያ ክልል ውስጥ ተፈጥሯል ብለህ ካመንክ ህወሓት ምንድነው የሚሆነው? በዛ እንትን ምንድነው የሚሆነው? ቲዴፓ ነው የሚሆነው። ስም ውስጥ አይደለም።
እኔ የህወሓት አባል ስላልሆንኩ እሱን propose አላደርግም።
No, ፕሮግራም ነው። ድርጅትን ድርጅት የሚያደርገው ስም አይደለም፣ ፕሮግራም ነው። ፕሮግራምህ ህዝብን የሚጠቅም ፕሮግራም ነው ወይ ነው፣ የህዝብን interest promote የሚያደርግ ፕሮግራም ነው። እዛ ላይ ነው ትኩረት ማድረግ ያለብን። ሌላው ጨዋታ ነው። ስም ስለቀየር what's in a name? እነ እንትና እነ በእውቀቱ እነ እርቅ ይሁን ስማቸው ስለተቀየረ፣ ድሮ ልጆች ሆነን የምናወራው ኤሪክ ስለሆኑ፣ እነ ገብረ መድህን ጂሚ ስለተባሉ በምን ስሌት ነው የተለየ ቁመና ሊኖራቸው የሚችለው? ስሙን እንወደዋለን ማለት ነው። ለማንኛውም
Anyway እዚህ ጋር ከተነሳ አሁንም ወደ ኤርትራ ጉዳይ ላይ የትግራይ ህዝብ ከአማራ ህዝብ ጋር ያለው ግንኙነት ትግሬኛ ተናጋሪ ከሆኑ ኤርትራ ህዝብ ጋር ካለው ግንኙነት የተለየ ነው ወይ የሚል እምነት አሉት?
ምንም የተለየ አይደለም።
የተለየ ካልሆነ በጣም ጥሩ። አይ ይሄ ጥያቄ ከምን ጋር ይነሳል? እኛ ጋር ቢመጡ አቶ ኢሳያስ ያለ አስተርጓሚ እናናግራቸው ነበር
Of course እሱ ምን ቋንቋ እኮ ነው፣ ቋንቋ ነው። በትግርኛ ነው የሚናገሩት። ያው አስተርጓሚ አያስፈልግም ማለት ነው እንጂ።
ይህን ደግሞ እንዝለለው እንዳይሉኝ፣ በረከትና ታደሰ በሙስና መታሰራቸው በጣም እንዳስደነቁት
በጣም ነው የሚያስገርመኝ።
እስቲ እሱን ፈታ ያርጉልኛ።
እኔ ኢህአዴግ ስራ አስፈጻሚ እስከገባሁ፣ በኢህአዴግ አመራር ውስጥ ከገባሁ ረዥም ጊዜ ሊባል ይችላል። አሁን ምክንያቱም አንድ ዓመትም ረዥም ለውጥ እያመጣ ስለሆነ ረዥም ጊዜ ሆኗል ልበል። ቢያንስ በመንግስት ስልጣን ውስጥ ከገባሁ ቆየት ብያለሁ። ብዙ ጊዜ በሙስና የሚጠረጠሩ ሰዎች ግምገማ ላይ ይነሳሉ። ብዙ ጊዜ አሁን የማውቃቸው ቱባ ቱባ ሰዎች አሉ በሙስና የሚጠረጠሩ ና አንድም ቀን ተነስተው የማያውቁ የማውቃቸው በረከትና ታደሰ ናቸው። አንድም ቀን ማለት ደረጃ ካስቀመጥን ለምሳሌ 60 ሰዎች የሚጠየቁ ከሆነ 58ኛ እኔ ጠራለሁ፣ በጣም እርግጠኛ ነኝ። 59ኛ እና 60ኛ ታደሰና በረከት ነው የሚሆኑት። ይህን ካልኩ አይበቃም? ነውር የነውር ነውር። እኔ በረከት ጋር በርካታ የሚያለያዩ ነገሮች አሉ። ማለት in fact በዚህ መድረክ ላይ የማይወራ ስለሆነ ነው። ሌሎች አሁን ከፍተኛ ቦታ ላይ ያሉ ሰዎችም ሳይቀር የሚያውቁት ነገር አለ። በጣም strict ስለሆነ የሚገመግምባቸው አይኖች በጣም ከበድ ስለሚሉ ቢቀጠቅጠንም ነበር። ያው እንደ አባታዊ አይነት ነገርም ነበረው፣ ስስት ነበረው ለድርጅቱ ምናምን። የራሱ እኔም አልስማማባቸው ነገሮች ነበሩት። በሙስና እኔ ሰው ትቆጣ ነበረ ተብሎ በቁጥጥር ስር ቢውል አይገርመኝም ነበር። ወይ ታስፈራራኝ ነበር ተብሎ ነውር እንደሆነ አውቃለሁ። እንደዛም ግን አይገርመኝም ነበር። በሙስና የመጨረሻው ሰው ነው ነው የምነግርህ። ታደሰና በረከት 58ኛ እኔ እሆናለሁ ብዬ አምናለሁ። የሚደረቡ አሉ 58ኛ የሚጠሩ ሌሎች። ከ60 ሰዎች 58 እኛ ሆኜ 59 እና 60 እነሱ ነው የሚሆኑት። ይሄን ካልኩ ይበቃል።
ይሄን አታነሱም እንዴ ታዲያ? አሁን እኮ ታዲያ ጸረ ዴሞክራቲክ የነበረው አካሄድ ወይም ለውጥ እንዲመጣ የታገላችሁት ነገር ድራማው ቀጠለ ማለት
ከዛ በኋላ ከዛ በኋላ ምንድን አልኩህ ቅድም? እኔና አብይ መሻሻል ያለበት ብለን ባለፈው ታህሳስ የገመገምነው ጸረ ዴሞክራቲክ አዝማሚያ በእኔና አብይ ጸረ ዴሞክራቲነት እንዲቀጥል አይደለም እኮ ፍላጎታችን፣ መስተካከል አለበት ማለት ነው እንጂ ድሮ ድራማ ይሰሩ ስለነበረ ወረፋው የኛ ነው ድራማ የመስራት ወረፋው በሚል እኛ መስራት የለብንም።
ስለዚህ ቀጣዩ ስብሰባ ላይ የምታነሱት አጀንዳ ሊሆን ይችላል። ሌላ ሰሞኑን ከአጀንዳ ከነበሩት ጉዳዮች የኢህአዴግ አጀንዳዎች ለመዋሃድ የኢህአዴግን ውህደት የተመለከቱ ዜናዎች ወጥተዋል እና ኢህአዴግን ለመዋሃድ የሚያስችለው ቁመና ላይ ነው ወይ የሚለውን ነገር በህወሓትስ ግምገማ ምን ላይ ናችሁ የሚለው ነገር።
በእኛ እምነት የመዋሃዱን ሀሳብ ቀድሞ ነው 2007 2000 ምናምን የጀመረው ሀሳቡ 2002 probably እንዋሃድ። መዋሃድ የሚለው ታክቲክ ነው፣ አደረጃጀት ታክቲክ ነው። በነገራችን ላይ ልብስ ስለብስ በጣም ከጠበበኝ አላረገውም፣ ከሰፋኝ ወይ አስጠብበዋለሁ፣ የሆነ ነገር አደርጋለሁ። ልብስ ካልጠበበኝ የምጨናነቅበት ሁኔታ የለም። ድርጅቱም ስራዬን እስካሰራኝ ድረስ፣ ምክንያቱም ፕሮግራም ነው ድርጅትን ድርጅት የሚያደርገው። ህወሓትና ብአዴንን አንድ የሚያደርጋቸው የደመቀና የደብረ ጽዮን መወዳጀት አይደለም። አዴፓ ይቅርታ፣ የደመቀና የደብረ ጽዮን መወዳጀት አይደለም። ተወዳጁም አልተወዳጁም የጋራ ፕሮግራም እስካለን ድረስ እንቀጥላለን። አንደኛው ፕሮግራሙ የሚያቀረው አንደኛው ፕሮግራሙ የተለየ ጠበቃ ሆኖ የሚቀርብበት ሁኔታ ከሆነ ምን ብለን ነው አንድ ሰፈር መሆን? እድር እንኳ ጥንቃቄ ይፈልጋል። By the way እድር ዝም ብለህ አንድ እድር ላይ የተገኘው ሰው ይግባ አትልም። ልክ ኤርትራ የሚሉት ዳስ ሐዋ የሚሉት አለ። ማንም ሰው የመጣ የሚገባበት አይነት ዳስ አይደለም ፓርቲ። So ፓርቲ በፕሮግራም ነው የሚመሰረተው። So ፕሮግራማችን አሁን የሰራነው ስራ እንደጠበቀ ሆኖ ያሉብንን ችግሮች ለመፍታት አደረጃጀታችንን መቀየር አስፈላጊ ነው የሚባል ከሆነ በጥናት ላይ ተመስርተን እንቀይረው ነው። ስለዚህ ጥናት የተጠና አለ ይመስለኛል፣ እንወያይበታለን። የተጠናውን ግን እኔ አሁን በቀደም ሰማሁ ክቡር የኢህአዴግ ሊቀመንበር እንደዚህ እንደዚህ እናደርጋለን።
ህዝብ ግንኙነቱን መግለጫ ሰጥተዋልና እንደውም አንድ ዘገባ ላይ ቢቢሲ ላይ ይመስለኛል አይስማማኝም የሚል አካል ከተገኘ የሚለው ነገር አማራጩ መጨረሻ ላይ ወይ ከግንባሩ መውጣት ነው የሚልም ነገር ተነስቷልና እንዴት ነው የኢህአዴግ ተስፋ በዚህ ሁኔታ?
ምንም ጥያቄ የለውም እሱ ኢህአዴግ እኮ ከኢትዮጵያ ህዝብ በላይ ተስፋ ሊኖረው አይገባም። ኢህአዴግ ግን የኢትዮጵያን ህዝብ interest የማያራምድ ኢህአዴግ የስልጣን ኢህአዴግ ነው የሚሆነው። ስልጣናችንን ለማቆየት ሲባል ይሄ ጓድ ገሌ የተከበሩ ገበሌ የምንባባልበትን ነገር ለማቆየት ሲባል የግድ ዝም ብለን ከነቃራችንም ከነ ቅርሻታችንም ጭምር አብረን እንሂድ የሚባል ነገር ሊሰራ አይችልም። ይሄ ክህደት ነው፣ የኢትዮጵያን ህዝብ መካድ ነው። የጋራ ፕሮግራማችንን የበለጠ ለማበልጸግ የሚያስችል ህብረት ያስፈልገናል ብለን ካመንን ህብረት ፈጥረን አንድ ሆነን የኢትዮጵያን ህዝብ እናገለግላለን፣ እንክሳለን። ከዚህ ውጭ ይቺ ወንበራችንን እንዳትቀርብን በሚል ዝም ብለህ ትርምስ እሱ የኢትዮጵያን ህዝብ መናቅ ነው። ለራሳችንም ጊዜ ማባከን ነው የሚሆነው። ኢትዮጵያ ህዝብ deserves
በዚህ እንግዲህ በዚህ ጋር ውህደት ይነሳል፣ በዚህ ሌላ ነገር።
No, ውህደት እኮ አምነንበት የወጣ ነው የገባ ነው። ግን ውህደት ማለት ዝም ብሎ እንዳይደለም።
ካለንበት ሁኔታ አኳያ ግን አሁን ህብረተሰባችን በአጠቃላይ ያለበትንም ነገር ስለምንገነዘብ ብዙ መካረሮች አሉ። ቀደም ሲልም ሲነሳ እንደነበር ቀጣዩን ምርጫስ እንዴት ነው ማካሄድ የሚቻለው የሚለው ነገር እንደ ህወሓት
ምርጫውን እኮ ህዝብ ነው የሚያካሂደው።
ህዝቡ መራጭ እኮ ነው።
መራጭ ነው የሚመርጠውን
ምረጡኝ የሚለውን ደግሞ
የሚመርጠውን ይመርጣል እንጂ፣ ቆይ፣ የሚመርጠውን ይመርጣል እንጂ አይ ማሸነፍ ስላልመሰለኝ በዚህ ሳምንት ይቆይልኝ የሚል ፓርቲ ካለ ምርጫው ለፓርቲው ነው ማለት ነው።
ስለዚህ
ምርጫው የኢትዮጵያ ህዝብ ፍላጎቱን የሚገልጽበት ነው አይደለም? ስለዚህ የኢትዮጵያ ህዝብ ፍላጎት Of course.
መንግስታዊም ነው። ከሰብአዊ መብትም ጋር ነው የሚያያዘው።
Exact.
ስለዚህ ምርጫውን ወደዚህ ወደ ኋላ
ለምን መልሷል? ህገ መንግስት ያስቀመጠው ነገር ማለት በምን ስሌት ምን አይ ምመረጥ ስላልመሰለኝ በዚህ ሳምንት ይቆይልኝ ካልኩ፣ ይሄ ድሮ ልጆች ሆነን የምንለው ነው። ይሄን ገምጬ ይሄን ማለት ሁለት ዘይቱን ሲሰጥ ማካፈል ሲኖርብህ እኩልነት ከጠላህ ይሄን ገምጬ ይሄን ወስዳለሁ ትላለህ። ከድርሻ በላይ ነው የምትወስደው። የተወሰነ ገምጠሃል። እዛ አይሰራም። እኔ አሁን ባለኝ constitutional crisis እኮ ነው የሚፈጥረው። በምን ስሌት ነው ህገ መንግስቱን በምን ምን ብለህ ነው አይ ኢህአዴግ የሚመረጥ ስላልመሰለን እናቆየው ነው የሚለው ኢህአዴግ? አልገባኝም። ኢህአዴግ ተመረጠም አልተመረጠም ህዝብ የሚመርጠው ኃይል ይኖረዋል። ሲፈልግ ጭራቅ ይምረጥ።
ወቅቱን ጠብቆ ምርጫውን ማካሄድ የሰብአዊ መብት
Exact። ምርጫ እንደ institution ግን የሀገሪቱን ዴሞክራሲ ቀጣይነት የምናረጋግጥበት እንትን ነው፣ arrangement ነው። ስለዚህ ወደድንም ጠላንም ህገ መንግስቱ ያስቀመጠው ነገር አለ። ህገ መንግስቱ ደግሞ ኢህአዴግ ይመረጣል ወይ ህወሓት ይመረጣል በሚል አይደለም የተቀረጸው። የኢትዮጵያ ህዝብ እፈልገዋለሁ ያለውን እንዲመርጥ ነው። ስለዚህ እፈልገዋለሁን በየሰፈሩ የሚመጣ ሲፈልግ ሰባኪ፣ ሲፈልግ ጸላይ፣ ሰጋጅ ማንም ይምጣ ፖለቲካ ፓርቲ ነው እስካለ ድረስ የሚመረጥበት ሁኔታ ይኖራል።
ሌላ ግን ቀደም ሲል ዛሬም የተለየ ነገር መስማት የህወሓት አመራር አይወድም የሚለውን ነገር የመጨረሻ ጉዳያችን እናድርገውና አምዶም ገብረስላሴ ከተባለ ሰው ጋር ተያይዞ ባለፈው ሲደረግ የነበረው እሱ መድረክ በነገራችን ላይ የአቶ በረከት መጽሐፍ ምረቃም መሰለንና ቅራለን ብለውኛል ጀነራል ጻድቃንም እኔ ጋ በነበራቸው ቃለ ምልልስና ለለውጥ የተሻለ ነገር ለማምጣት የነበሩ ችግሮችን ለመፍታት የሚደረግ መድረክ መስሎን ነበረ። ነገር ግን እንደሱ አልነበረም የሚል ነው የነሱ።
የራሳቸው ግምገማ ነው። አሁን ጀነራል ጻድቃን ግምገማ share ማድረግ አይጠበቅብኝም። ያደረግ ነው ምንድነው በኢትዮጵያ
እሺ፣ የተለየ ሀሳብ ለማድመጥ ዛሬም ዝግጁ ነው?
በጣም ዝግጁ ነኝ ነው። እኔም ደስ አይለኝም እንደዚህ አይነት መድረኮች ላይ ሰውን በጩኸት በጫጫታ ማስቆም አትችልም። ለምን የፈለገውን ሀሳብ አያሸንፈኝም ብዬ እስካመንኩ ድረስ ማንም ቅርሻታም ተነስቶ የፈለገውን ቢል መስማት ድፍረቱ ሊኖረኝ ይገባል። በህወሓት በኩል የተለየ ሀሳብ የመስማት ፍላጎት አለ ብቻ ሳይሆን ከመቼውም ጊዜ የበለጠ አለ። ከአንድ ዓመት ከ4 ወር በፊት የተነጋገርነው business as usual ሊሆን አይችልም። የትግራይን ህዝብ ስንዋሽ ልኖር አንችልም። አስገደን ነው እኛ ብቻ ነን አማራጭ እያልን እየየ ልንል አንችልም። ለኢትዮጵያ ህዝብ የሚገባው እውነትን የሚናገር፣ ስህተቱን ተቀብሎ ግን የተሻለ ነገር አስተካክል ማላዘን አይደለም። አጥፍቼ ነበር እያለ self flagellation ራሱን እየገረፈ የሚኖር እንደ የቀድሞ ባህታዊ አይነት አይደለም መሆን ያለብን። አጥፍተናል፣ ጥፋቱን ለመካስ የሚያስችል ቁርጠኝነት ይዘን እንሰራለን የሚል ድርጅት ሆነን እንወጣለን ብለን የወጣ ነው። ሀሳብ የተለየ ሀሳብ መስማት ያቆመ ድርጅት የሞተ ድርጅት ነው። እንዳውም ሌሎች ኢህአዴግ ውስጥ ያሉ ጓዶችን የምመክረው የተለየ ሀሳብ መስማት ማለት necessarily የተለየ ሀሳብ የሚያቀርቡትን ሰዎች አጀንዳ ይዘህ መንጎድ ማለት አይደለም። Entertain አድርገው የምታምንበትን ደፍረህ ደረትህን ነፍተህ ይህን ነው ህዝብ የሚጠቅመው ብለህ እስከ መጨረሻው ድረስ ለህዝብ ውሳኔ ራስህ ተገዢ አድርገህ መንቀሳቀስ ማለት ነው። ህወሓት በዛ ደረጃ ready ነው። ከማንም ተመሳሳይ እምነት ካላቸው ኃይሎች፣ ወገኖች ጋር ለመስራት ዝግጁ ነው። ህዝባችንን እንክሳለን ስንል የምር ነው መካስ የምንፈልገው እንጂ window dressing ይባላል። ድንበር ለማስመሰል ብለህ መስከረም 2 ምናምን ሲመጣ ቤትህ እንደምትቀባው አይነት አይደለም የኛ የለውጥ እንቅስቃሴ። የለውጥ እንቅስቃሴ የተሻለ ህወሓትን ማሳየት ካልቻል የትግራይ ህዝብ አሽቀንጥሮ ነው የሚጥለው።
ግን በነገራችን ላይ እንደው ከዚሁ ካነሱት አይቀር ለካቲት 11 በተከበረ ቁጥር ህወሓት ራሱን የሚያነጻጽረው ካለፈውና ከሙት ስርዓት ጋር ነው። ይህን እንኳን ያልተወ ስርዓት እንዴት አድርጎ ነው አሁን እርስዎ በሚሉት?
ያለፈውን ስርዓት መርሳት የለብህም። በነገራችን በጣም መርሳት እንደሌለብህ የምታውቀው ድንገት እኔ አሁን እየገረመኝ ያለው ድሮ የተሸነፉ በደንብ እስር ቤት የነበሩ ሰዎች አሁን ወጥተው በሆኑ መጽሔቶች ላይ አዲስ አበባ የሰብአዊ መብት ጥሰት ከደርግ በባሰ አሁን ያለው ብሎ ሲከራከሩ ሳይ መርሳት የለብንም ማለት ነው። እነዚህ ሰዎች ትከሻቸው አሁን ትንሽ ስላላላ ካልሆነ በስተቀር ጠመንጃ የሚያነሱበት እድል ከገጠማቸው ያጠፉናል እላለሁ። አሁን ጠመንጃ ሳያነሱም already ሚዲያውን ተቆጣጥረው አገር በማተራመስ ስራ ላይ ነው ያሉት።
ሰሞኑን ይሄን ሲያዩ ነው ይሄን አቋም የያዙት ነው ወይስ?
No፣ የድሮም አቋሜ ነው።
ከሙት ስርዓት ጋር?
ከሙት ስርዓት ጋር ራሴን አላወዳድርም። የተሻለ organic ከራሴ የሞተ ቆዳ ጋር ነው የማወዳድረው። ትናንት ከነበረኝ ብልሽት አንጻር አሁን የት ደርሻለሁ ነው የምለው እንጂ የሞተ ስርዓት ዜሮ ከዜሮ negative ገብቶ የነበረ ስርዓት ከእሱ ጋር ነጻጽሬ ምን የሚያሰጋኝ ነገር አለ? No, መርሳት no, insidious ነው፣ መርዝ ነው ሀሳብ። ኒቼ ምን ይላል? ከመጥፎ ተግባርና ከመጥፎ ሀሳብ የትኛው የከፋ ነው ብሎ ይጠይቃል ራሱን። መጥፎ ተግባር እንደ ቁስል ነው ይላል፣ ፊት ለፊት ስለሚታይ ቶሎ ታርመዋለህ። መጥፎ ሀሳብ ግን እንደ ፈንገስ ነው ይላል፣ እስኪያጠፋህ ድረስ አታውቀውም። ከመጥፎ ሀሳብ ይሰውረን ለማለት ነው።
እሺ፣ የተከበራችሁ ተመልካቾቻችን።